ወለባ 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 ብለሽ ምን ትያለሽ?
አንተ አይነ ሌባ።
አዎ፣ ወለባ የሚል ገጽ 112 ላይ ወለባ በሚል ርዕስ ንዑስ ርዕስ ስር የተጻፈ ነገር አለ። ለማንኛውም በቅዳሜ ከሰዓት የመጽሐፍ ዝግጅታችን ላይ ነው የምንገኘው። የዛሬ እንግዳችን ደራሲ ዘላለም የሳጥን ወርቅ ይባላል። ጥቁር ነኝ የሚል መጽሐፍ ይዟል መጥቷል። ጸጌ።
አዎ፣ እንግዲህ ይሄ መጽሐፍ ጥቁር ነኝ 21ኛ መጽሐፉ ነው። እዚህ መጽሐፍ ላይ፣ ጥቁር ነኝ የተሰኘ መጽሐፉ ላይ አጫጭር በርከት ያሉ ታሪኮች አሉት። ጥቁር ነኝ የግጥም ርዕስ ነው፣ የመጽሐፉ መጨረሻ ላይ የሰፈረ። ደስ የሚል ታሪኮች አሉት ይሄ መጽሐፍ እና ከደራሲው ከዘላለም ጋር የምናደርገውን ቆይታ እንግዲህ በደንብ ስለ መጽሐፉ እናወራበታለን ማለት ነው። ደራሲው አጠገባችን ያለው፣ ቆመን እንቀበለው።
መልካም። እናመሰግናለን። መልካም፣ ደራሲ ዘላለም የሳጥን ወርቅ እንግዲህ ጥቁር ነኝ የሚለውን ሌላውን መጽሐፍ ይዘህ መጥተሃል። በድጋሚ ስለተገናኘን በጣም ደስ ብሎናል። እናመሰግናለን።
እኔም አመሰግናለሁ።
መልካም።
ዘላለም፣ እንግዲህ በርከት ያሉ መጽሐፎች ነው የጻፍከውና እስኪ መጀመሪያ እንደው ለቅዳሜን ከሰዓት ቤተሰቦች ስለ ዘላለም ጥቂት እናንሳ፣ እንተዋወቃቸው። ለእኛ ፕሮግራም አዲስ ባትሆንም ግን ከዚህ በፊት የሰራቸው በርከት ያሉ ጽሁፎች አሉ። ሌላውንም ማንነትን እስኪ በጥቂቱ እንተዋወቅ።
Okay፣ ስሜ ዘላለም ተሾመ የመታወቂያ ስሜ፣ የ art ስሜ ዘላለም የሳጥን ወርቅ ነው። ይህን ያደረኩበት የራሴ ምክንያት አለኝ። ከዛ ባለፈ የሙሉ ጊዜ ጸሐፊ ነኝ። ደስ ብሎኝ ምሰራው፣ እየረካው ምሰራው ስራዬ ነው ይሄ። ግን ምንድነው አሁን እንደ ተጨማሪ ኢትዮጵያ ፕሬስ ድርጅት ላይ በጋዜጠኝነት ሰራለሁኝ እንደ ተጨማሪ ማለት ነው። ባለፈ ህይወቴ ግን የሙሉ ጊዜ ጸሐፊ ሆኜ ነው ከትናንት ወደ ዛሬ የመጣሁት። ስራ አጥቼ ምናምን አይደለም፣ ግን ደስ ብሎሽ ምትሰሪው ስራ የለም ምንም ወደዛ ወደዚህ ሳትይ ምትረኪበት ያ ስለሆነ ነው።
ያዋጣል ግን?
አያዋጣም፣ አያዋጣም። ግን ምንድነው እኔ ለነፃነትና ለደስታ ነው የምኖረው እዚህ ምድር ላይ። ደጋግሜ ሰው ብሆን መነሻ እነዚህ ሁለት ናቸው፣ ደስታና ነፃነት። የትም ቦታ ውሰጂኝ ነፃነት አላገኝም። እዚህ ቦታ ላይ ግን እንደፈለኩ የትኛውም ጉዳይ ላይ ነፃ ሆኜ እጽፋለሁ። የምጠየቀው እኔ ነኝ።
ማዋጣት ያው በሁለት መንገድ ነው አይደለ? አንደኛው ያው satisfaction ነው። አንደኛው ደግሞ ገንዘብ ሊሆን ይችላል።
አዎ፣ ገንዘብ በጣም እወዳለሁ። በነገርሽ ላይ ገንዘብ በጣም ከሚወዱ ሰዎች ውስጥ ነኝ። ግን ባሪያ ተገዢ አይደለሁኝም። ማናችን የምንለፋ ውጣ ውረድ ውስጥ ያለነው ለገንዘብ ነው፣ ለሌላ ምንም መነሻ የለንም። ግን ምንድነው ብጠቀም ደስ ይለኛል። 21 መጽሐፍ ጽፌ አሁን ላይ በእግሬ ባልመጣ፣ ኮንትራት ታክሲ ባልይዝ ደስ ይለኛል። ግን አልሆነም። እንደ ሀገርም ጥያቄ የሚያነሳ ነገር ነው። ግን እኔ ውስጥ ደስታዬ ነው የሚቀድመው። ደስ ብሎኝ እሰራዋለሁ። ከዚህ ባለፈ ግን ወደ ፊልሙ እየገባው ነው። እዚህ ጋር ቃል የምገባልሽ ለዮኒም ላንቺም ቀጥዬ ቡና ሻይ ፕሮግራም ላይ ነው።
የሻይ ሰዓት፣ ቅዳሜ ከሰዓት የሻይ ሰዓት ላይ እሺ፣ እንጠብቅሃለን።
ፊልሙ ነው። መጽሐፍ ሁለተኛ ስራዬ ነው። ትልቁ እድል ባገኝ ወደ ፊልሙ ገብቼ የራሴን አሻራ ማሳረፍ ነው የምፈልገው። አሁን መንገድ ላይ ነው፣ ወደ ፊልሙ እየገባው ነው።
መልካም፣ ጥሩ ነው። እንግዲህ ይህን ያህል ካለን ደግሞ ወደ መጽሐፉ እንግባና አበይት ሀሳቦችን አብረን እንጋራለን። ዘላለም፣ እንግዲህ አንተ ያው እንደ ደራሲ ሆነህ በአንድ ገጸ ባህሪ አማካኝነት የድምፅ ደካማ ነኝ ያልክበት ስፍራ አለ። እዛው ላይ አያይዘህም እናም አንዳንድ ድምፆች የነፍስ ፍስሐ ናቸው ይለናል በገጸ ባህሪ አማካኝነት። እና በተለይ በጾታዊ ፍቅር ውስጥ የድምፅን ሀያልነት ብናነሳ ሸጋ ይመስለኛል። ድምፅ ለአንተ ምንድን ነው? የድምፅ ጉልበት።
ቃል ብዬ ብነሳ ይሻለኛል። የሚገርም ነገር 21ዱ መጽሐፌ ላይ ስለ ቃል አስፍሬያለሁኝ። መጽሐፍ ከማልችልባቸው ነገሮች ውስጥ አንዱ የቃል ሀያልነት ነው። እኔ በህይወቴ ውስጥ የምፈልገውን የትኛውንም ነገር ከየትኛውም ሰው ማገኘው በቃል ነው። አሁን ምናልባት እዚህ ጋር ማውራት ላይኖርብኝ ይችላል እንጂ እያንዳንዱ ህይወቴ ውስጥ ጥሩ የምላቸውን ነገር ያለምንም ውጣ ውረድ በቃል ነው ያገኘሁት። እና የቃል ኃይል ገብቶኝ እንድኖር ፈልግ ነበረ። ገብቶኝ እየኖርኩ ነው። ለዛም ነው የማውቀውን share የማደርገው። የቃል ደካማ ነኝ። ውበት እወዳለሁ። ሴት ልጅ ድምጿ ሲያምር ደስ ይለኛል። ያንን እንደ ገጸ ባህሪ አድርጌ የተጠቀምኩት የራሴንም እይታ፣ መርህ፣ አረዳድ reflect ማድረግ ፈልጌ ነው። ቃል እንግዲህ ዓለም ከአለመኖር ወደ መኖር የመጣው በቃል ነው። እነሆ ቃል ነበረ፣ መነሻችን እሱ ነው። ወደ ህይወታችንም ስናመጣ በእያንዳንዱ የህይወት እንቅስቃሴያችን፣ ስራችን ላይ፣ ትዳራችን ላይ፣ ህይወታችን ላይ፣ በማህበራዊ መስተጋብራችን ላይም ኃይል ያለው ነው። ብዙ ነገሮችን መለወጥ የሚችል ነው። ወደዛ ወደዚህ ሳናይ በቃል ብቻ ብዙ ነገሮችን መፍጠር እንችላለን። አሁን for example አንድ ወንድ ከሚስቱ ጋር ያለውን ቅራኔ በአንዲት ትንሽ ቃል ማስተካከል ይችላል። ላይመስለን ይችላል፣ ግን ይሆናል፣ የሚሆን ነገር ነው እና እኔ ማምንበት ነው። እንኳንም ገባኝ እንኳንም ተረዳሁት ብዬ ማምነው ህይወቴ አንዱ part ነው ይሄ።
እንግዲህ በጣም ብዙ መጽሐፍት ጽፈሃል። እንዴት በምን አይነት ጊዜም እንደጻፍከው ይሄንን ሁሉ ማለት ከእድሜ ጋር ሳይ ትንሽ ስለገረመኝ ነው። እና መጽሐፍ ልትጽፍ ስታስብ አንዳንድ ሰው ሀሳብ የሚመጣለት የሆኑ የሆኑ ጊዜያቶች አሉ አይደለ? የሆነ ነገር ሲሰማ፣ የሆነ ነገር ስትሆን ሀሳብ ይመጣል። መጽሐፍ እንድትጽፍ የሚያደርግህ ስሜት፣ የሚያነቃ፣ የሚያበረታህ ወይም ደግሞ እንድትፈልግ የሚያደርግህ ነገር አንደኛው ምንድን ነው? ሁለተኛው ጥቁር ነኝ ሴት ላይ በደንብ ያተኩራል እና እስኪ እነዚህ ነገሮች አንድ ላይ ንገረን። እንድትጽፍ የሚያደርግህና የሴት ልጅ ውበት በጣም ትገልጻለህ። የገለጽክባቸው መንገዶች ራሱ በጣም ነው የሚገርሙት እና ምንድን ነው የሚያነሳሳ?
ራሴን በጣም ነው የማፈቅረው። ይገርመኛል። ለምን በዚህ ልክ ሰው ሆንኩ እላለሁ። እንዴ እኔ እኮ አንድ normal ሰው ነኝ፣ ግን በዚህ ልክ ራስን የማፍቀር አባዜ ማን የጣለብኝ? እወደዋለሁ። መጥፎ ነገር አይደለም።
ጥሩ ነገር እኮ ነው ራስን መውደድ።
በጣም እንዴ በጣም ጥሩም ስለሆነ እኮ ነው። ራሴን የሚጎዳኝን ነገር አላረግም እና እያንዳንዱን እንቅስቃሴን ከራሴ ጋር ነው ማገናኘው። ይሄ ነገር እንዲህ ባረገው ይጠቅመኛል፣ ይጎዳኛል እያልኩ ከራሴ ጋር ነው፣ ከጥቅሜ ጋር፣ ከማንነቴ ጋር ነው የማያይዘው እና ምንም አይነት ሱስ የለብኝም። ምክንያቱም ሱስ ስለማይጠቅም አንደኛ ምክንያት ይሄ ነው። ራሴን ስለማፈቅረው ምንም ተያያዥ ሱስ የለኝም። በሁለተኛ ደረጃ ማነሳልሽ እኔ አሁን መጽሐፍ መጻፍ ከጀመርኩ በኋላ ነው 100ና 200 ብር ኪሴ መቀመጥ የጀመረው። ከዛ በፊት ለታክሲ 1 ብር አጥቶ በእግሩ የሚሄድ መናጢ ድሃ ታውቂያለሽ? እንደዛ ነኝ። So አስቢ፣ ሱሰኛ ብሆን በዛ ማንነት ላይ ምን እሆን ነበረ? እሱም ሌላ ጥያቄ ነው።
ከባድ ነው።
ሌላው ለሚስቴ ጥሩ ባል፣ ለልጆቼ ጥሩ አባት፣ እንደዛ ህልም አለኝ።
ለእናትህም ጥሩ ልጅ
ማህበረሰብ ውስጥ ጥሩ የሆነ እይታ፣ ጥሩ ማንነት መገንባት ፈልጋለሁ። መጀመሪያ ራሴን ጠቅሜ ወደ ሌሎች በጎነቴን ማሳየት ማንጸባረቅ፣ ይህ ሶስተኛው ነው። የመጨረሻ ሃይማኖት አይፈቅድም። እኔ የኦርቶዶክስ እምነት ተከታይ ነኝ። አትጠጣ የሚል ነገር አለ፣ አትስከር የሚል አለ። ምንም ወደዛ ወደዚህ ማለት አይደለም። So አንደኛ እሱ ነው መነሻዬ። አትስከር ስለተባልኩ አልሰክርም፣ አትጠጣ ስላለ አልጠጣም። ይሄ ነው አራቱ ምክንያቴ ከሱስ ነፃ የሆንኩበት። ተማሪ እያለሁ አራት መጽሐፍ ጽፌያለሁ ዩኒቨርሲቲ። እንደውም አልወደው ባህሪ ማለት ነው ከጸሐፊነት ብትጠይቂኝ እረፍት የለኝም። ከእንቅልፌ እነሳለሁ በሀሳብ ስለ እውነት የማልወደው ነገሬን እየበላው ምግቤን አቆማለሁ። እንደዚህ አይነት የማይወደዱ ባህሪ አለኝ። ሀሳቤን ላለማጣት ስል አቆመዋለሁ ያንን ድርጊቴ።
ከዛ ጽፈዋለህ።
አዎ፣ ወደ ማስታወሻ አገባለሁ እና ያ ነገሬን አልወደውም። ሰው በየትኛውም አጋጣሚ ውስጥ ጽፋለሁ። ሴቶችን ሁሉ ተንከባክቤ መልካም አርጌ ነው ስጽፍ። ያ መነሻዬ ምንድን ነው መሰለ፣ የሚገርም ነገር እስከ ቅርብ ጊዜ ድረስ ሴቶችን አልገልም፣ ሴቶችን አላጎሳቁልም። ድርሰቴ ላይ ሰነፍ ነኝ። ለምን ደግሞ የግድ አንድ ነገር መሆን ካለበት ማድረግ መቻል አለብሽ። ለድርሰት ውበት ስትል መግደል ካለብህ መግደል፣ የሆነ ነገር መፍጠር መቻል አለብና
ስሜትህን ግን አንተ ትከተሏለህ።
አዎ፣ ሴቶችን አልገልም እና በጣም የሆነ ጊዜ ነው የመጀመሪያው በእኔ ታሪክ ውስጥ ሙት ሆና የተፈጠረችው ሴት ሶቤልት ትባላለች። 8 ዓመቱ ነው ድርሰቴ፣ ዛሬም ድረስ ይደወልልኛል በዛ ታሪክ። ከዛ በኋላ ነው ሴቶችን መረፍረፍ የጀመርኩት እና አሁን አይቸግረኝም ሴቶችን ለመግደል ድርሰቴ ላይ።
ለምን እንደዛ አደረግክ?
ጥሩ ጸሐፊ ሆነሽ ለመውጣት ጸሐፊ ነኝ ብለሽ ከተነሳሽ ለሁሉም እኩል ሚዛናዊ ሆነሽ ማየት መረዳት መቻል አለብሽ። ግን እኔ ካለኝ ማንነት ተነስቼ ግን እሳሳ ነበረ። አሁን ላይ ግን ያ ነገር ተቀርፏል።
ጥቁር ነኝ እንግዲህ ቅድም እንዳልነው ነው። ጥቁርነትን በጣም አዘመነኸው፣ በጣም የመባረክ ምልክት አድርገኸው፣ ለዛም ነው እኔ ጥቁር የሆንኩት ብለህ እንግዲህ ቁጭ ብለህ በዚህ ጥቁር ነኝ በሚለው ሀሳብ ውስጥ ሴትነት አለ፣ አገር አለ፣ ታሪክ አለና እዚህ ላይ ትንሽ እስኪ እንነጋገር።
ማለት መነሻዬ ጥቁርነት ነው፣ ሌላ ምንም አይደለም። ሰው መጀመሪያ መነሻዬን ማንነቴን ነው ማድነቅ ማክበር ያለብኝ። ወደ ሌላ ከማየቴ በፊት እዚህ ቅርብ ያለውን ነገር ማድነቅ፣ ማወደስ፣ ክብር መስጠት መቻል አለብኝ። ምናልባት እኛ የምዕራባውያን ተጽዕኖ ኖሮብን ነው እንጂ በየትኛው መስፈርት እዩ ጥቁርነት ገኖ የሚወጣበት በርካታ ታሪኮች አሉን። እንደ ሀገር ደግሞ በጣም ልዩ ነን። አይተሽ ከሆነ ለአፍሪካ ነፃነትን የሰጠን፣ የዓለምን ለስልጣኔ ፈርቀዳጅ የሆኑ ህዝቦች ሀገር ባለ ታሪክ ነን እና ምንም አይደል። መነሻዬ እኔና አንቺ ሌላው ሰው ነው። መነሻዬ እኛው ነን። ከታሪኬ፣ ከማንነቴ፣ ከልዕልናዬ፣ ከክብሬ አንዱን ነገር ነው መዝዤ ለጽሁፍ የተጠቀምኩት።
የእናትነትና የሚስት ፍቅር ለወንድ ልጅ የዘላለም ድርሰቱ ነው የሚል ሀሳብ ተሰፍሯል በመጽሐፍ። የእናትነትና የሚስት ፍቅር ለወንድ ልጅ የዘላለም ድርሰቱ ነው ምንድን ማለት ይሆን? ምናልባት አንተ በህይወትስ የገጠመ ነገር ይሆን ስለዚህ ጉዳይ?
መነሻችን ሴት ናት፣ እናት። ከእናት ወደ ሚስት ታሪካችን ከሴትነት ጋር የተያያዘ ነው እስከ መጨረሻው። የእናቴ እቅፍ ያሞቀኛል ልጅ ሆኜ፣ ሳድግም ከሚስቴ እቅፍ አለመውጣት። So ወንድነትንም ብታዩ እንደዛ ነው። ከአባትነት ወደ ባልነት ነው እና ምንም ብዙም የሚያመራምር ነገር አይደለም። ያ ነገር ስለገባኝ ነው የተወሰነ ነገር ማለት የፈለግኩት።
እኔ በጣም ነው የገረመኝ እዚህ መጽሐፍ ላይ ለሴት ልጅ የሰጠኸው ክብር፣ ሴትን ያጀገንክበት መንገድ እውነት ነው። በቃ ዝም ብለህ ስታየው አሁን ዓለም ለወንድ የሚያደላ ይመስላል አይደለ? በብዙ ነገር ለወንድ ያደላል። አንተ ጋር ስንመጣ ግን የዛ ተቃራኒ ነው። ደስ ይላል። ሴትን ልጅ በደንብ ተመልክተሃታል ብዬ ነው የማስበው እኔ በደንብ ማለት ነው። እና ሽንፈቴ ነው ያ ነገር ሽንፈቴ ነው ብለህ ነው የምታስበው ወይስ እውነት ትክክል ስለሚገባቸው?
አያይዤ ልመልስልሽ። Thank you፣ አሪፍ ጥያቄ ጠየቅሽኝ። እኔ አሁን ወንድ ነኝ። Focus ላደርግ የምችለው ወንድነት ላይ ነው። ጉዳይ አይደለም ሴት፣ ወንድ ነኝ። ግን ሁሌ እናደዳለሁ። እውነት እኔ በአበሻ ሴቶች በጣም ነው ማዝነው፣ አዝናለሁ። እና ከትናንት ወደ ዛሬ በብዙ ጭቁን ውስጥ ነው የመጡት። እንዳውም እኛ ወንዶች እኔ ድምፅ ቢኖረኝ ሆኔ ከዚህ በፊት ለበደልናቸው ላሰቃየናቸው ዛሬ ላይ የትኛውንም መመለስ ብንችል፣ እነሱ ለሚፈልጉ ለየትኛው ነገር ራሳችን መስጠት ብንችል እላለሁ። የምሬን ነው፣ ትክክለኛ ስሜቴ ነውና እየኖሩ አይመስለኝም ነፃ ሆኖ በቃ ለሚስትነት ብቻ የተፈጠረች ሴት አለች። ከሚስትነት ውጭ ሌላ ምንም አቅም ችሎታ እንደሌላት የታሰበች ሴት። እንደዛ አይደለም። ለእናትነት ብቻ የተሰራች የሚመስለን እኛ ወንዶች አለን። ሴት ልጅ እንደዛ አይደለም።
ደስ ይላል።
መልካም።
እድለኛ ናት አንተን የምታገባ ብዬ አስባለሁ።
መልካም ዘላለም፣ እንግዲህ በመጽሐፍ ላይ ቅድም በመግቢያ ላይ እንዳልነው ይሄ 21ኛ መጽሐፍ ነው እና በአንድ የመጽሐፍ ውድድር ወይም ደግሞ ሽልማት ላይ እንደታጨህም ሰምተናል። የትኛው መጽሐፍ ነው ለውድድሩ የታጨለ? የትኛውስ ውድድር ነው?
ትርታ መጽሐፌ 19ኛ መጽሐፌ የዓመቱ ምርጥ የአጫጭር ታሪኮች እጩ ውስጥ ገብታለች። በዚህ አጋጣሚ ክብር አዋርድ ባዘጋጀው ሽልማት ላይ እጩ ሆና ቀርባለች። እንግዲህ የመጨረሻ ውጤት ይጠበቃል። በዚህ አጋጣሚ ድምፅ ብትሰጡኝ ደስ ይለኛል።
መልካም እድል እንመኝልሃለን።
እንግዲህ ጥቁር ነኝ መጽሐፍ የፊት የሽፋኑ ገጽም ጥላ የሚመስል ጥቁር ሴት ናት፣ አንገቷ ነው የሚታየው። ግን እዚህ ውስጥ እንግዲህ መጨረሻ ላይ ያለ የጥቁር ነኝ የግጥም ርዕስ ነው። አገር ናት እዚህ ውስጥ ያለችው፣ ታሪክ ነው እዚህ ውስጥ ያለው፣ ሴት ናት እዚህ ውስጥ ያለችው። ሌሎቹ አጫጭር ታሪኮች ናቸው። ስለ ሌሎቹ ታሪኮች ጥቂት እናንሳ።
አሁን አራት አይነት ዘውግ ነው የምጽፈው። ልቦለድ እጽፋለሁ፣ አጫጭር ታሪኮች እጽፋለሁ፣ ስነ ልቦና ወደ 5 6 ስነ ልቦና መጽሐፎች አሉኝ፣ አነቃቂ እና ግጥም ጽፋለሁ። አራት አይነት ዘርፍ ላይ ነው እና ይሄኛው አጋጣሚ ሆኖ አጫጭር ታሪኮች ናቸው። ሁሉንም አይነት የሚዳስስ የፈለግሽውን አይነት ነገር አለ። የምትፈልጊው ፍቅር ከሆነ፣ በጎነት፣ ደግነት ከሆነ፣ የሀገር ፍቅር ከሆነ፣ የትኛውንም ነገር ሊነካሽ የሚችል አንድ ነገር አለ መጽሐፍ ውስጥ። እርግጠኛ ሆኜ የምነግርሽ ሁሉንም አይነት የዳሰሰ መጽሐፍ ነው ብዬ መናገር እችላለሁ። ከዚህ ጋር እያየ እንዲቀር ማልፈልገው ነገር አለ። ምናልባት ከደነቃችሁ በአመት 8 መጽሐፍ ነው የጻፍኩት። 2015ን 8። አይ ይሄ ብቻ ለእኔ ንቃት መሆን ይችል ነበረ። በአመት 8 መጽሐፍ ጽፌ 2015ን 4 መጽሐፍ ነው ያሳተምኩት። አሁን አራቱ ደግሞ አሁን ይወጣል። ሁለቱ ወጥቷል፣ ሁለቱ ይቀጥላል። ያ ማለት እንግዲህ የጊዜ አጠቃቀሚ ምን እንደሚመስል መገመት አይቻልም።
የሙሉ ስራ ነው።
አዎ የሙሉ ጊዜ እዚህ ነው ያረፍኩት። አሁን እናንተ ጋር ማንበብና መጽሐፍ ነው። እንደዛ ነው ህይወቴ።
ጊዜህን ሰዓታትህን እንዳለ በመጻፍና በማንበብ ነው የምትጠቀመው።
አዎ እንደዛ ነው።
የፈለግኩትን ነገር ንጠቂኝ፣ ምንም አይመስለኝም። ጸጊ ዮኒ ንጠቀኝ። በጊዜ ሲመጡብኝ ግን ይቅርታ ራሱ አላረግም። በጣም ነው የምንጫነጩ፣ የምጣለው፣ ማኮርፈው። ለእኔ ከገቡኝ ነገሮች አንዱ ምንም አይደለም ህይወት ጸጸቶች፣ ወደ ነገ ስንሄድ ወደ ዛሬ ተመልሰን የምናስባቸው ክፉ ነገሮቻችን እዚህ ጋር የሸራረፍናቸው ናቸው እና ምንም አይነት ሽራፊ ጊዜ እንዳይኖረኝ ጊዜ በሚጠቅመኝ ነገር ላይ invest ማድረግ ነው የምፈልገው እና ጥሩ እየሄድኩ ነው ብዬ አስባለሁ።
ጊዜ የሰጠህን ነገር ስለምታውቅ ነው ጊዜህን ማንም እንዲነጥቅህ የማትፈልገው።
በትክክል።
በጊዜ ስለምትጽፍበት ነው እነዚህን ሁሉ መጽሐፍት የሰጠህንና የፈለግከውን የገባህን ነገር እየኖርከው ነውና እድለኛ ነህ ብዬ አስባለሁ እኔ በግሌ።
መጽሐፍን የተመለከተ አንባቢ በምን መልክ ሊረዳ ትወዳለህ፣ በምን መልክ ሊያነበው ይችላል የሚለውንና የቀረ ሀሳብም ካለ እናጠቃል።
መጽሐፎቼ ለጋር ጃፋር መጽሐፍት መደብር ይገኛሉ። ሁሉ መጽሐፎች እሱ ነው የሚያከፋፍልልኝ። እሱ ነው ደንበኛዬ፣ እሱ ነው መጽሐፎቼን ወደ ተለያዩ ቦታ ተደራሽ የሚያደርግልኝ። ጃፋር ለጋር በመሄድ መጽሐፌ ማግኘት ይችላሉ። የመጀመሪያ በቀጣይ በምን እንደምመጣ አልጠየቃችሁኝ መናገር አለብኝ። ፊልም ነው ብያለሁኝ። ከዛሬ 4 ወር አካባቢ ከግሩም ኤርሚያስ ጋር አንድ ፊልም ልሰራ ሁሉ ነገር ጨርሼ ያው በመሀል ነው የተጓተተው። ከዚህ በኋላ በፊልም ነው የምመጣው። በፊልም ስራ የራሴን አሻራ ብዙ script ኦች አሉኝ። በትወና በ script እመጣለሁኝ። መጽሐፍን እንደ ሁለተኛ ስራ አድርጌ ነው የምቀጥለው። ቀጣይ ስራ ምንድን ነው ካላችሁን ትልቁ ደስታዬ ነፍሴ ረፍቷ ፊልም ውስጥ ነው እና እጅግ በጣም የሚገራርሙ ፊልሞችን ከጥሩ ሰዎች ጋር እየመጣለሁ። ይህን ቃል እገባለሁ። ፕሮዲውሰሬ አስፋው ሙልጌታ ይባላል። እጅግ በጣም መልካም ሰው፣ በህይወቴ ውስጥ እንኳንም አወቅኩት ምለው ሰው ነው። ባላውቀው ይቆጨኛል ስለ እውነት እና በመጽሐፌም ብዙ ነገር አግዞኛል እና አስፋው በጣም ነው የማመሰግነው። አስፍሻ እግዚአብሔር ያክብርልኝ ማለት ፈልጋለሁ። ቀጥዬ ጃፋር ሽፋው መጽሐፎች እንግዲህ እሱ ጋር ናቸው ያሉት። ተደራሽ የሚያደርግልኝ ጃፋር ነው። እሱን ማመስገን ፈልጋለሁ። አመሰግናለሁ።
መልካም። ደራሲ ዘላለም የሳጥን ወርቅ፣ እንግዲህ ይሄ 21ኛ መጽሐፍህ ነው። ባጭሩ አይተነዋል። ያው ለአንባቢ መተው ስላለብን ነው፣ ገዝታችሁ እንድታነቡት እንላለን። በማንኛውም መጽሐፍት ውስጥ ያሉ ቁም ነገራት በጣም እንደተለያየ ሀሳብ በተለያየ መልኩ ልንተነትናቸው በህይወታችን ልንጠቀምባቸው እንችላለን። ስለዚህ እንግዲህ ከዚህ በኋላ ከመጽሐፍ ስራ ባሻገር በፊልምም እንደምትመጣ ነግረህናል። መልካም እድልን እንመኝልሃለን ማለት ነው። ስለዚህ ዘላለም እንግዲህ ቆመን እንደተቀበልንህ ቆመን እንሸኝሃለን። እናመሰግናለን በጣም።
እናመሰግናለን ዘላለም።